የኢትዮጵያን የታላቅነት ታሪክ ለማስቀጠል ግጭትን በማስቆም በሰላማዊ መንገድ ለጋራ እድገት በጋራ መስራት ያስፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድና የአማራ ክልል ርዕሰ መስተዳደር አረጋ ከበደን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በደሴ ከተማ ተገኝተው የተለያዩ የልማት ስራዎችን ተመልክተዋል። ካሳሁን መንጌ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልልና የፌዴራል ከፍተኛ የስራ ኃላፊዎች በደሴ ከተማ ተገኝተው የተለያዩ የልማት ስራዎችን ተመልክተዋል። ጠቅላይ ሚኒስትሩ ከደሴ ከተማ ለተውጣጡ የተለያዩ የህብረተሰብ ክፍሎች ባደረጉት ንግግር የወሎ ሕዝብ በተለያዩ ስራዎች በገራገርነቱና ቅንነቱ የሚመሰገን ነው፣ ይህንን ማስቀጠል ይገባቸዋልም ብለዋል።
ደሴ በገራገርነቱ፣ ወሎ በገራገርነቱ ይታወቃል። የደጋግ ህዝቦች ሀገር መሆኑ ታሪኩ ይናገራል። ሰላማዊ ህዝብ መሆኑ አዲስ አይደለም። ከጥንት ጀምሮ ታሪኩ ሰላም ወዳድ፣ በአብሮነት የሚያምን አቃፊ ህዝብ ነው። ነገር ግን ያ ታሪኩን በአዲስ መልክ የሚያድስ ጅማሮ በወሎ በተለይም በደሴ ተጀምሯል የሚል ዜና ከሰማን ዋል አደር ብለናል። ቅን ልቦች የሚባሉ ቅን ሰዎች ከተማቸውን ለመስራት ከመንግስት እምብዛም ሳይፈልጉ ገንዘባቸውን፣ ጊዜያቸውን አውጥተው እንደዚህ ያለ ህንፃ ለመንግስት የሚሰሩ፣ መንገዶች የሚሰሩ፣ ከተማቸውን የሚያስውቡ፣ ለብዙ ከተሞች አርአያ የሚሆኑ ቅን ሰዎች አሉ ሲባል እነዚህን ሳናይ እንዳናረጅ ብለን የመጣ ነው። እና እናንተ ቅን ሰዎች፣ የቅን ልብ ስብስቦች፣ ቅንነት እንዳይወሰድባችሁ። ቅንነት ጥቅሙ ለራስ ነው፣ ለልጅ ልጆች የሚተርፍ ነገር ነው። ክፋት፣ ምቀኝነት፣ መጠላላት፣ መገዳደል ዛሬ ብቻ ሳይሆን ነገም ዋጋ ያስከፍላል።
የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በክልሉ የተፈጠረውን የሰላም እጦት ችግር ለመፍታት በሚደረገው ጥረት የደሴ ሕዝብ ለሰላም ያሳየው ቁርጠኝነት የሚመሰገን ነው ብለዋል።
ቀደም ሲልም ቢሆን ተደራጅታችሁ የአካባቢያችሁን ሰላም፣ የቀጠናውን ሰላም በማስከበር ረገድ ላደረጋችሁት አስተዋጽኦ በክቡር ጠቅላይ ሚኒስትራችን ፊት ላመሰግናችሁ እወዳለሁ። ይሄም በመሆኑ በአካባቢያችን በአሁኑ ሰዓት በዋነኛነት የትኩረት መስክ አድርገን እየተንቀሳቀስንበት ያለነው በሀብት ፈጠራ ስራ ላይ ነው። በግብርና ልማት ስራ፣ በኢንዱስትሪ ልማት ስራዎች ከፍተኛ ትኩረት አድርገን በመንቀሳቀስ ላይ እንገኛለን።
ኢትዮጵያ በቅኝ ግዛት ያልተገዛች፣ በማንነቷና ክብሯ የማትደራደር ታሪካዊት ሀገር ናት ያሉት ጠቅላይ ሚኒስትሩ ይህንን የኢትዮጵያ ልዕልናና ታሪክ ለመድገምና ለማስቀጠል ጫካ የገቡ ወገኖቻችንን ለሰላም እጃቸውን እንዲዘረጉ መምከር ያስፈልጋል ብለዋል።
መላ አፍሪካ በቅኝ ግዛት ስትገዛ ምንም ድሃ ብንሆን ባንዲራችንን፣ ድንበራችንን፣ ሀገራችንን ማስጠበቅ የቻልን ህዝቦች ነን። ያ በዚህም ትውልድ የሚደገም ታሪክ መሆን አለበት። በዚህም ትውልድ ይህንን ታሪክ ለመድገም እንዲቻል ወንድሞቻችን በግራ በቀኝ የወጡትን መክራችሁ መልሱ። አያስፈልግም። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብረን መስራት ነው። እኛ የምንፈልገው ትብብር ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። ብንተባበር ግን የጸናች ኢትዮጵያን ለልጆቻችን እናስረክባለን። ብንባላ ግን፣ ብንገዳደል ግን፣ ብንጠላለፍ ግን አሁንም ችግር ለነገም ችግር እናሸጋግር እንደሆነ እንጂ ጥቅም የለውም። የወሎ ሽማግሌዎች፣ የወሎ እናቶች ልጆችን በመምከር በማስታረቅ ከዚህም አልፋችሁ ሌላም ክልል በማስማማት ኢትዮጵያ የሰላምና የልማት የብልጽግና ሀገር እንድትሆን ሚናችሁን እንድትወጡ በታላቅ ትህትና አደራ ልላችሁ እፈልጋለሁ።
በደሴ ከተማ የተጀመሩ የልማት ስራዎች የሚበረታቱ ናቸው፣ ከዚህ በላይም አጠናክሮ ማስቀጠል ይገባል ሲሉም ጠቅላይ ሚኒስትሩ ገልጸዋል።
በደሴ የተጀመረው ጅማሮ ጥሩ ነው፣ ተስፋ ሰጪ ነው። ግን በጣም ብዙ ይቀረናል። ገና ነው። ክቡር ከንቲባ፣ እርካታ እንዳይሰማን። አስፋልቶች እንዳለቁ ሰምቻለሁ። ቢሮ እንዳለቀ ሰምቻለሁ። ችግኝ ለመትከል ዝግጁ መሆናችሁን ሰምቻለሁ። ህንፃዎች እንዳደሳችሁ ሰምቻለሁ። ገና ነው። ኢትዮጵያ ከዚህ በላይ ይገባታል። በእርካታ በሰራው መንፈስ እንዳንያዝ፣ በርትተን በትጋት እንድንሰራ፣ ትጋትን ለልጆቻችን እንድናሸጋግር አደራ እያልኳችሁ የጀመርነው ልማት፣ የጀመርነው ሰላም፣ የጀመርነው አብሮነት እንዲቀጥል ዛሬም እንደ ትናንቱ ገራገሩ ደጉ ቅኑ የወሎ ሕዝብ ከጎናችን እንዲሆን አደራ እያልኩ፣ እኛ አቅማችን በፈቀደ ሁሉ የገባንላችሁን ቃል ለመፈጸም እስከ መጨረሻዋ ቀን የምንተጋ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ በደሴ ከተማ የተለያዩ የልማት ስራዎችን ተዘዋውረው ተመልክተዋል። በሐይቅ ከተማ ተገኝተውም የአረንጓዴ አሻራ መርሃ ግብርንም አስጀምረዋል።